ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ። እንዴት እንዴት አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። እንግዲህ ሚዲያ ላይ ያው አንዳንድ ነገር የመዲያም ቅመሞች የሚደግፋቸው ማለት ነው እንግዲህ በብዙ እህቶቻችንና በብዙ የመዲያም ቅመሞች ተወዳጆቹ ማለት ነው። ተወዳጆቹ አብዛኛዎች ናቸው፣ ግን ሁሉም ማለት አይደለም። ፍቅርና ፉአዲ ልያለን ብሎ ፉአዲ እያለቀሰ መጣ። እንግዲህ መቼም አንዳንድ ጊዜ ማለት ነው በተለይ ሀገራችን ላይ ማለት በስተትም ይሁን ባለማወቅም ይሁን በግዴለሽነትም ይሁን ሙስሊም ከክርስቲያን፣ ክርስቲያን ከሙስሊም የሚፈጠር ይሄ እንደዚህ አይነት ግንኙነት መጨረሻው ለቅሶ ነው። የሰው ልጅ በቃ ክርስቲያንም ይሁን ሙስሊምም ይሁን በሚመጥነው ነገር ነው መገናኘትና እንትን ማለት ያለበት፣ ጋብቻም ይሁን ምንም ይሁን ማለት ነው አብሮህ በሚሄደው ነገር ነው ደስ የሚለው ማለት ነው። ልጅም ቢወለድም ያ ልጅ እኔ በእንዲህ አይነት ነገር ብዙ ጊዜ እንደዚህ አይነት ነገሮች እንትን ይላሉ እና በጣም ከባድ ነው፣ ከባድ ነው፣ ስሜቱ ከባድ ነው። እንደዚህ አይነት ስህተቶች ማለት ነው። ፉአድ ብዙ ሰው መክሮታል፣ እሷንም መክሯቸዋል። ተው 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 እያለ ማለት ነው። እኔ ብዙ ጊዜ አንዳንድ ጊዜ ስራ ስፈታ አንዳንድ ነገሮችን comment ምናምን ማንበብ ደስ ይለኛል እና አነብ ነበረ። ፍቅር ፍቅር ሲያጫውታቸው የዛ ጊዜ ማለት ነው። የሉልዬ ሉልዬ ናት ፍቅር እንግዲህ የኔ ንግስት የኔ ቀበጥ እያለች ብቻ እንግዲህ ምን እንዲህ የምትሉ እንጃላችሁ እና እንደዚህ አይነት ነገሮች በሀገራችን ይሄ ለሃይማኖት ግዴለሽነት መጨረሻው ይሄ ነው። ዱንያ ላይ እንደዚህ ያልተመቸ ነገ አኼራ ላይስ ምን ይመጣል? መቼም አሁን ጊዜ ላይ ሰው ለአኼራው ማሰቡን መጸጸቱን ትቶታል። በቃ ብቻ ለለቱ ይመርባቸው፣ ለለቱ ደስ ይበላቸው፣ ለለቱ ከአንዲት ሴት ጋር ሽርሽር፣ ከአንዲት ሴት ጋር walk መውጣት ወይንም YouTube ላይ ለቀው ደህናውም ጅሉም መሻላህ ታምራላችሁ የኔ አበቦች የኔ ውዶች ይላቸዋል ማለት ነው። እና እንደዚህ ነገር ነገሮች መጨረሻቸው ግን የሰው ዋይዋይታ ከባድ ነው። ሰው ያሆ ያሆ ሲለው አንዳንዱ ሰው እየወበራ ይሄዳል ማለት ነው። ደህና ነገር እየመሰለው እየደገመው ይሄዳል፣ እየደገመው ይሄዳል። መጨረሻ ግን ጥፋት ነው። አብሮ የሚዘልቅ ነገር አይደለም። እንኳን አይደለም ቀርቶ ከሌላ እምነት እና ሌላ እምነት እና ሌላ እምነት እንኳን አንድ አይነት ሆኖ እንኳን ሰውየው ጠንካራ በዲኑ ጠንካራ ወንድ ጠንካራ ሴት ታልሆነ ተያይዞ መጥፋት ነው። ለምሳሌ ሚስቱ ሰውየው በእምነታቸው እንኳን አንድ ሆኖ እንኳን ሰውየው ሲጠጣ ሲቅም ዝም ካለችው ሰውየው ነገም እየቃመ ነው የሚሄደው። ከነ መጨረሻው ከነ ያለውን ብር ጨርሶ ከነ ቤቷ ከነ ንብረቷ ላይሸጣት ይችላል። እና በዲን በሃይማኖት እንደዚህ አይነት ወርዶ መገኘት ከባድ ነው። ለማንኛውም ፉአድ ልጅ አለ ብሏል። ልጅህን እንግዲህ አላህ ያሳድግልህ። ልጅ ጥሩ ነው። በእምነትህ ደግሞ ካዝ በኋላም ተጸጽተህም እምነትህን ጠንክረህ ምናልባት ነፍስ አውቀህ ተመልሰህ በሃይማኖትህ ጎበዝም ልኮን ትችላለህ እና ብቻ አላህ ቅናቸውን መንገድ ይምራን። ለማንኛውም እኔ ያሳቀኝ የሉሉ ወሬ ነው። ፈኪ ደግሞ ምን አለች? ፈኪ ግን እንዴት አይነት ልጅ ናት! እንደው ምንም የማይመስላት ያለ የእንትና ኢሳም የሚባል ልጅ እንደዛ በሻቅጧት በቃ አያገባሽም፣ በእኔ መሀል አትንጪ፣ አጠገቤ አትድረሺ፣ አልፈልግሽም እያላት ኧረ ሰው ሁላ ቆይ፣ አንዳንድ ሰው ማለት ነው ይሄ እንትን የሚባል ነገር የለውም እንዴ? እኔ አዲስ ሰው አልፈልግህም አልፈልግህም ብሎ አፍ አውጥቶ አልፈልግህም ብሎኝ ደግሜ ብፈልገው እንኳን ሰውየው ዘንድ አልደርስም። ብፈልገው እንኳን ማለት ነው። እና አንድ ጊዜ አስታውሳለሁኝ በልጅነቴ ትምህርት ቤት ስንመጣ ሰዎች ወረቀት እየጻፉ ሲሰጡ አየሁና እኔም ለአንዲቱ እኔ ስለምን ይቅርብኝ ብዬ ወረቀት ጽፌ ሰጠሁ። ደግሞ ለሰው ነበር የሚሰጠው መሰለኝና እኔው ራሴ ነኝ የሰጠኋት። ከዛ ያንን ወረቀት ማለት ነው ብጭቅጭቅ አድርጋ ቀዳ በፊቴ ላይ ቀደደችብኝ። ከዛ በኋላ ድጋሜ ጽፌ አላውቅም። በቃ ይህ ሰው ልጅ ራሱን ማስከበር ያለበት ራሱ ነው። ራሳችን ከወረን ማንም ራሳችን ወርደን ማንም ሊያከብርልን አይችልም። ማንም ሰው የሚያከብርልን የለም ማለት ነው። እና ራሳችንን ራሳችን ማክበር አለብን። ለራሳችን ቦታ መስጠት አለብን። ራሳችን ጥሩ ስንሆን፣ ራሳችን ራሳችን ስንከበር ያ እኛ የፈለግነው ሰው ፈልጎን ይመጣል። እኛ ጥሩ ደረጃ ላይ ስንደርስ እኛ የፈለግነው ሰው እሱ ፈልጎን ይመጣል ማለት ነው። እኛ ከወረን ግን ያ ሰው ደህነኛውን ነው የሚፈልገው። በምንም ይሁን በምንም፣ ሀታ በገንዘብም ይሁን በአስተሳሰብም ይሁን ሁሉም ሰው የሚመኘው ጥሩ ነገር ነው። ጥሩ ለመሆን ደግሞ ራሳችን ማስከበር አለብን። ራሳችን ማወቅ አለብን። ራሳችን የማይመጥንን ቦታ መገኘት የለብንም ማለት ነው። ራሳችንን የሚመጥንብን ቦታ መንትን ማለት አለብን። አንድ ነገር በግዴታ በውዴታ የሚሆን ነገር የለም። ሁሉም ነገር የሚሆነው አላህ ሲሻው ነው። ፍቅርም ይሁን ትዳርም ይሁን ሀብትም ይሁን እሱ ሲቋጥረው ብቻ ነው። በእኛ ጥረት በእኛ ልፋት የሚሆን ነገር የለም። በእኛ ጥፋት፣ በእኛ ልፋት፣ በእኛ ጥረት ቢሆን እስካሁን የት በደረስን፣ የት በደረስን። ስደት መጣን፣ ይኸው 10 አመት፣ 8 አመት፣ 5 አመት እንለፋለን። ምንም ጠብ ያለ ነገር የለም። ምክንያቱም አላህ አልቋጠረውም። አገራቸው ላይ ደግሞ ቁጭ ብለው በትንሽ ስራ በትንሽ ነገር ቢሊዮኔር ሆነው ዛሬ በጣም የተተኮሱ ሰዎች አሉ። እኛ ግን የወር ደመወዝ እየጠበቅን አሁንንም እዚሁም የምናንፏቅቅ ሰዎች አለን። እና አላህ ሁሉንም ነገር አላህ ሲቋጠረው ነው። አላህ እንዲቋጠርልን ደግሞ አላህን መፍራት አለብን። አላህ ባዘዘው ነገር መጠንከር አለብን ሁላችንም። ለምሳሌ አንድ ሰው የሆነ ነገር ተመቸኝ ወደድኩ ብሎ የጌታውን ትእዛዝ ጥሶ እሱ ስኬት ላይ አይደርስም። የትም ይሁን የትም ምንም ነገር ይሁን አብሶም በሴት ቀይሮ እምነት በሴት እምነት በፍቅር። ፍቅር ምንድን ነው? የጌታውን ፍቅር የጌታውን ውዴታ ያላሟላ ሰው እንዴት የሰውን ፍቅር ያሟላል? መጀመሪያ አንድ ሰው መፈቀር መወደድ ያለበት ለጌታው ባለው አኳኋን ነው፣ በጌታው ባለው ሁኔታ ነው። ሰውየው ጌታውን ከወደደ፣ የጌታውን ትእዛዝ ካከበረ፣ የነቢያችን ሰለላሁ ዐለይሂ ወሰለምን መንገድ ከተከተለ ያ ሰውዬ ሊፈቀር ሊወደድ ይገባዋል ማለት ነው። ያ ውዴታ ማለት ያ ነው። መጀመሪያ ሰውየው መሰረታዊ ነገር ይሄ ውዴታ ካለው በቃ ሰውየው ሊወደድ ይገባል ማለት ነው። ከዛ በተረፈ ያለው ውዴታ ይሄ የነፍስያ የሸይጧን የስሜት ተመሪ ነው እንጂ ሌላ አይደለም ማለት ነው። ስለዚህ ማድረግ ያለብን መውደድ ያለብን መጀመሪያ ያ ሰውዬ ከፈጣሪው ጋር ያለውን ግንኙነት አይተን ነው ማለት ነው። ስለዚህ ውድ እህት ቤተሰቦቼ የምወዳችሁ የሚያከብራችሁ ቻናሌን like፣ share እያደረጋችሁ ለምታበረታቱኝ ምስጋና ከልብ ነው። የዛሬው ቪዲዮ ይህን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።